ኤፌሶን ምዕራፍ 3:18 ጀምሮ አነበዋለሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ጸልያለሁ ይላል ሐዋርያው። የእናንተ ስርና መሰረት በፍቅር እንዲጸና ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ፣ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ፣ ትሞሉ ዘንድ ይላል ሐዋርያ ጳውሎስ የጸለየው ጸሎት ነው። ስለ እግዚአብሔር ፍቅር ይህን ያወራል። እሺ፣ ወደ ዛሬው መልእክታችን እንግባ። የፍቅር ልጅ መንግስት ዓለም አቀፍ ቤተ ክርስቲያን እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ህዳር ወር የመኸር የመሰብሰቢያ ወር ነው። የዚህ ቀን ደግሞ የዚህ ሳምንት መግቢያ ርዕሳችን የእግዚአብሔር ትልቁ ፍቅር፣ እግዚአብሔር ትልቅ ፍቅሩን የምናይበት ቀን ነው። እስቲ ትልቅ ፍቅሩን ለማስተዋል በጥቂቱ እንኳን ሞክር። ከጎናቸው ያለው ሰው ነገር እግዚአብሔር ትልቅ ፍቅር አለው ለአንተ በሉት። እስቲ በጣም ነው የሚወድህ በሉት። በጣም፣ አዎ፣ በጣም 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 ገደብ የሌለው ፍቅር አለው ለእናንተ። አሜን። ከማስተዋል በላይ የሆነ፣ ሃሌሉያ። So በጣም ትልቅ ፍቅሩን እስቲ እንዲህ ምንድን ነው የሚለው ዛሬ እናነባዋለን። ሰላም ቅዱሳን፣ የእግዚአብሔር አብ ፍቅር የደረሳችሁ ሁሉ፣ በክርስቶስ ጸጋ የጸናችሁ፣ በመንፈስ ቅዱስ ኅብረት አብራችሁን ከአርያም የሚፈሰውን በረከት ለመካፈል ለመጣችሁ ሁሉ ሰላም ይብዛላችሁ። አሜን። ወደ ቃሉ። ፍቅር በብዙዎች እይታ የተለያየ ትርጉም አለው። ፍቅርን ስታስብ በውስጣችሁ የሚመጡ ቤተሰቦቻችሁ፣ ወዳጆቻችሁ፣ ፍቅረኞቻችሁ፣ ልጆች፣ ሌሎች ቁሳቁሶች፣ ተፈጥሮዎች፣ ቤት፣ መኪና፣ ገንዘብ ወዘተ። የብዙዎች ፍቅር በምን ላይ የተመሰረተ እንደሆነ እናውቃለን። በእነዚህ በተመሳሳይ ምክንያቶች የተመሰረቱ ፍቅሮች ናቸው። አንድን ሰው ገንዘብ፣ መልኩን፣ ውበቱን፣ ቁመቱን፣ የተለያዩ አካላዊ መመዘኛዎቹን ይዘን የምንወድ ከሆነ ፍቅራችን ምክንያታዊ ነው። ማለትም የወደድነው ነገር ከሰውየው ላይ ካጣነው መጥላታችን ደግሞ የማይቀር ይሆናል። የሰው ሁሉ ፍቅር ምክንያታዊ ነው። አምኖን እንዴት አድርጎ ነፍሱ እስክትወጣ ድረስ በተዋበችው እህቱ ትዕማር አፈቀራት፣ አስገድዶም አስነወራት። ከዚያም በኋላ አምኖን ፈጽሞ ጠላት። አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ። አምኖን ተነሽና ሂጂ አላት። ይህን ሁለተኛ ሳሙኤል ላይ ታገኙታላችሁ። እንዴት ወደዳት? በምን ምክንያት ጠላት? እርሷን ከዚህ በኋላ እርሱ ይቅር ትለዋለች? ምሳሌ፣ በጣም የምትጠሉት ሰው ለምን ጠላችሁት ብላችሁ ምክንያት አላችሁ? ውደዱት ብላችሁ ያንን ለእናንተ የማይታሰብ ይሆናል። ምክንያቱም በምን ምክንያት ልትወዱ ትችላላችሁ? ያ ሁሉ የምትጠሉበትን ምክንያት እያለ በምን ምክንያት ትወዱታላችሁ? ሰውን በምን ምክንያት ጠላችሁት? በምን ምክንያት ትወዱታላችሁ? እውነተኛ ፍቅር፣ አብራችሁን በሉ። እውነተኛ ፍቅር ጨምሩና በሉ። አሁንም ምክንያት የለውም። እውነተኛ ፍቅር ምክንያት የለውም። ድገሙና በሉ። ጨምሩና በሉ። አለው እንዴ? ሰበብ አለው? እሺ፣ እውነተኛ ፍቅር ምክንያት የለውም። እውነተኛ ፍቅር እግዚአብሔር ብቻ ነው። እርሱ ነው እኛን ለመውደድ ምክንያት ያላቀረበው። ሳንወደው፣ ሳንፈልገው፣ ይልቁኑ እየጠላነው፣ እርሱ ግን ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና።
ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷል። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እውነተኛ ፍቅር ምክንያት የለውም። እርሱን እስቲ እንጠይቀው። ለምን ወደድከን ጌታ ሆይ? ለምን ወደድከን? በምን ምክንያት ወደድከን? ምን ሰርቼ ወደድከኝ? ኃጢአተኛ፣ ክፉ፣ ጨካኝ፣ አረመኔ፣ ሌባ፣ ተሳዳቢ፣ ውሸታም፣ ሴሰኛ፣ ሱሰኛ ነበር። ምን የሚያስወድደኝ ነገር አለ? ምንም የሚያስወድደን ነገር ሳይኖረን በምን ምክንያት ወደድከኝ በሉት እስቲ። እሱ መልሶ እንደዚህ ይላቸዋል፣ ወድጃችኋለሁ። አሜን። ወድጃችኋለሁ። ኧረ አሜን። በምን ምክንያት ወድጃችኋለሁ ይላል ጌታ። ወድጃችኋለሁ። አሜን ይላል እግዚአብሔር። ግን በምን ወደድከኝ ብላችኋል። ኤሳውን ያዕቆብ ወንድም አልነበረም ይላል እግዚአብሔር። ያዕቆብን ወደድኩ፣ ኤሳውን ግን ጠላሁ። እንዲሁ እኛ ተወደን የተጠራን የማሰማሪያ በጎቹ ርስቶቹ ነን። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋው ድናችኋል። ኦ ሃሌሉያ! እኛ ብቻ አይደለንም፣ ዓለምን ሁሉ እንጂ። ለዓለም ሁሉ የፈሰሰ ብዙ ምክንያት የሌለው እውነተኛ ፍቅር እግዚአብሔር ነው። ነገር ግን ፍቅሩ ለተቀበሉት ነው። በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል? እንዲሁ ወዷልና። ዓለምን እንዲሁ ወዷልና ያለ ምክንያት። ሃሌሉያ። አሁን ወደ እግዚአብሔር ፍቅር ለመምጣት ማንነታችሁ ውጤት የለውም። ከጎናችሁ ያለን ንገሩት። አሁን አንተ በሉት፣ ወደ እግዚአብሔር ፍቅር ለመምጣት ያንተ ማንነት ምንም አስተዋጽኦ የለውም። ምን አለው? ምን አስተዋጽኦ ታደርጋለህ? ምንም። ደግማችሁ ንገሩልኝ፣ ደግማችሁ ንገሩልኝ። አሁን ወደ እግዚአብሔር ፍቅር ለመምጣት በሉት ወንድሜ እህቴ፣ ያንተ ማንነት ውጤት የለውም። የእሱ ፍቅር ነው ያመጣህ በሉት። ድገም፣ የእሱ ፍቅር ነው ያመጣህ። ሃሌሉያ። አንድ ቀን ኢየሱስ እያስተማረ የመግባት አቅም አለን የሚሉ ለእኛ ይገባናል፣ ሌሎች አይገባቸውም ብለው የራሳቸውን ብቃት ለጠበቁ ፈሪሳውያን እንደዚህ አላቸው። ነገር ግን አላቸው፣ ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። ሃሌሉያ። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባል። ከጎናችሁ ያለውን ሰው እግዚአብሔር እንደዚህ ይወድሃል በሉት። እስቲ ፍቅረኛ ያላችሁ ብዙዎቻችሁ አሳልፋችኋል። ፍቅረኞች ይዛችሁ ጓደኛ፣ የልብ ወዳጅ፣ ፍቅረኞች፣ የተለያዩ ሰዎች ይዛችሁ ብዙዎቻችሁ አሳልፈናል። ያላሳለፈ የለም ሕፃን ካልሆነ በስተቀር። ስንቶቻቸው ናቸው ልባችሁን የሰበሩት? እናንተም ሰው ወዳችሁ ታውቃላችሁ አይደለ? አገጩን የወደድኩት፣ ጀርባውን፣ ትከሻውን፣ አይኑን፣ ጸጉሩን አለ የምትሉት ነው አይደለም? አንድ ሰው አስነሳለሁ ማለት ነው። እስቲ ባለትዳር የተጋባችሁ ሰዎች ተነሽ ማሂ፣ ምንሽን ወዶ ነው ያገባሽ? ቶሎ በይ። ምንድን ነው ያለሽ? አንቺስ? እሺ ምን ነው የወደድሽው? ቁመናውን። ድንገት አጭር ቢሆንስ? እውነቴን እኮ የምላችሁ ምክንያት የላችሁም እናንተ የላችሁም አላችሁ። ወይኔ እኮ እኔ ወድጃት ነው፣ በቃ ልፈነዳ ነው፣ ልቤ ወደዚህ ጋር ይወጣል። ወይኔ ወይ ወይኔ ልቤን ያዙልኝ፣ ደግፉልኝ። ሌላዋን ሴት ለምን አልወደድክም? ያቺን የወደድክበት ምክንያት ወይ ጸጉሯ ነው አይደለ? ወይ አፍንጫዋ ነው። ወይ አፍንጫዋን አይተህ ከሆነ የሆነ ቀን አፍንጫዋ ድፍጥጥ ቢሆን ድንገት ምንድነው የምትሆነው? ወዲያው ትጠላታለህ። ገንዘቡን አይቶ ያልቅበት ሰውየው በል እየሄድክ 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 ነው የምትሉት። ምን ነው ስትል የወደዳችሁት ነገር ምን ምክንያት ያለው ነገር የለም። ምን ጮክ ብላችሁ በሉ፣ እሱ ፍቅር ምክንያታዊ አይደለም በሉ። እውነተኛ ፍቅር በሉ ምክንያት የለውም። እውነት ከጎን ያለውን እግዚአብሔር ግን ምንህን የወደደ በሉት እስቲ። ምን የሚወደድ ነገር አለ በሉት እስቲ። እሺ መልሱላት እስቲ፣ መልሱለት፣ ግድ የላቸውም። እንደውም እኮ የምትጠላበት ነገር ነው ያለ። እውነት ውሸት እንዴ? አንደኛ ኃጢአተኛ፣ እስቲ አንደኛ ኃጢአተኛ የነበረ ሰው ስንት ነው? አንደኛ ኃጢአተኛ በምህረቱ የዳነ እንዲያው የተወደደ ሰው። ኧረ አሜን አሜን። ክብር ለማን ይሁንለት? ታውቃላችሁ የሚያስገባን ነገር የለም። እግዚአብሔር ጋር ስትመጡ ፍቅሩ ምክንያታዊ አይደለም። የእሱ ፍቅር ምክንያት የለውም። በቀራንዮ መስቀል ላይ ተሰቀለላችሁ ስለ ፍቅራችሁ። ለዚህ ነው ቃል ሲናገር እግዚአብሔር ዓለምን ሁሉ ወዷልና። እንዴት ወደደ? እንዲሁ በነፃ ወዷል። እግዚአብሔር ዓለምን ሁሉ ወዷልና። ዓለምን ሁሉ ሲወድ ዓለም ውስጥ ያለው ነገር የሚወደድ አይደለም። ምክንያታዊ ፍቅር እግዚአብሔር የለውም። የሚወደድ ነገር ኖሮን አይደለም የወደደን፣ እንዲያው ግን ወዶናል። ለዚህ ነው ዘማሪው ሲዘምር ደስ ይለኛል። ለምን ወደድከኝ አልልህም እንዲያው ወደኛል፣ የፍቅር መግለጫ ይሆን ዘንድ ለኔ ተሰቅለሃል። አንተ ለኔ ሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን ባላውቅም ለክቼ አላየሁም። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ለአንድ ሰው ንገሩልኝ፣ እግዚአብሔር በጣም ይወድሃል። አብራችን በሉ እስኪ፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለወደድከኝ፣ ስለወደድከኝ ወድሃለሁ። ግን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለወደድከኝ፣ ስለወደድከኝ። ክብር ለስሙ ይሁን። ሃሌሉያ። ለምን ወደድከኝ አልልህም እንዲያው ወደኛል፣ ለፍቅር መግለጫ ይሆን ዘንድ ለኔም ተሰቅለሃል። አንተ ለኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን ባላውቅም ለክቼ አላየሁም። ግን አንድ ነገር አውቃለሁ፣ ስለወደድከኝ ወድሃለሁ። ግን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለወደድከኝ ወድሃለሁ። ክብር ለስሙ ይሁን፣ ክብር ለስሙ ይሁን፣ ክብር ለስሙ ይሁንለት፣ ክብር ለስሙ ይሁንለት። ወዳጆቼ ሄዳችሁ ሐዋርያ ጳውሎስን ጠይቁት። ሐዋርያ ጳውሎስን ጠይቁት። ሳኦል በነበረ ጊዜ የክርስቶስ አሳዳጅ ነበር። ጻድቃንን ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለው ኢየሱስን የሚሰብኩትን እያሳደደ ምን ያደርግ ነበር? ያስገድል ነበር። ጻድቁ እስጢፋኖስ አንደኛው ምስክር ነው። እሱን ሰውዬ ግን ኢየሱስ በመንገድ ተገናኘው። መንገድ ላይ ድንገት መንገዱ ላይ መጣ።
ለምን ታሳደኛለህ አለው። እናንተ ቆይ፣ አንድ ነፍሰ ገዳይ ብታዩ የምትፈርዱበት ፍርድ ምን አይነት ፍርድ ነው? አይደለን? ይሄ ሰውዬማ ጨፍጭፈን ምን እንበለው ነው የምትለው? ይገባዋል ነው የምትለው። ይገባዋል ነው የምትለው። ይገባዋል፣ ይገደል ነው የምትለው። ኢየሱስ ግን ነፍሰ ገዳዩን አመጣና ወንጌል ሰባኪ ያደረገው። አሜን። የምህረቱ ብዛት እጅግ ብዙ ነው። የቸርነቱ ብዛት እጅግ ብዙ ነው። ምን አይነት ሰዎች ነበርን? እውነት የእግዚአብሔር መንግስት የሚገባን ነበርን ወይ? አልነበርንም። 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 ለዚህ ነው ቃሉ ሲናገር ለጻድቅ ሰው የሚሞት በጭንቅ ይገኛል። ነገር ግን ገና ምኖች እያለን፣ ኃጢአተኞች፣ ገና ደካሞች እያለን፣ የማይገባን ሆነን፣ oh my God! እረ ኢየሱስ እኮ የሞተው ለጻድቃን እኮ አይደለም፣ ለኃጢአተኞች እኮ ነው። ኃጢአተኞችን ወደ ጽድቅ ሊያመጣ ነው። ይሄው በቀራንዮ መስቀል ላይ የሰራው ስራ ዝም ብሎ እንዳይመስላችሁ። ክርስቶስ ኢየሱስ ስለኛ ኃጢአት ሞቶልናል። የሞተልን ግን እግዚአብሔር ለሰው ልጆች ሁሉ ያለውን ፍቅር የሚያሳይበት የፍቅሩ መግለጫ ነው። ይሄ የእግዚአብሔር የፍቅር መግለጫ ነው። ለሁላችሁ የሆነ የፍቅር መግለጫ ነው። አሜን። የሚገባን ሞት ነበር። የሚገባን መሰቀል ነበር። የሚገባን ጨለማው ነበር። በጨለማ እግዚአብሔርን እምቢ ብለን የእግዚአብሔር ጠላቶች በሆንን ጊዜ ማን ነው ጠላቱን የሚወድ? ማን ነው ጠላቱን መጥቶ የሚባርክ? ማን ነው ለጠላቱ የምህረት በር የሚያዘጋጅ? ማን ነው ለጠላቱ የሚሞት? ለጠላቱ የሚሞት ሰው አለ? እስቲ አሁን በጣም ያስከፋችሁ ሰው ትሞቱለት አላችሁ? እንኳን ያስከፋችሁ ሰው እንኳን ለሚያልኩት ለዚህ እኮ ነው የምትወዱትን ሰው እንኳን ፍቅራችን ምክንያታዊ ነው። የስንት ሰዎች ባለትዳሮች አማክራለሁ። የብዙ ሰዎች ትዳሮች እናማክራለሁ። ሳማክር በጣም ከብዙ ሰዎች ጋር ቆይቻለሁ። እና የብዙ ሰዎች ፍቻቸው ምክንያቱም ምክንያት ነው፣ ምክንያት ነው፣ silly ነው፣ ቀላል የሆነ ምክንያት ነው። ወይ በግንኙነት ዘርፍ አልተስማሙ፣ በገንዘብ የተጣሉበት ጉዳይ አለ፣ በባህሪ ተጣልተዋል፣ በማይመች ነገር ድሮ ወደዋቸው የነበረው ነገር ሲጠፋና ሲያልቅ ፍቅራቸው አልቋል፣ ተቋጭቷል። በጣም የብዙዎች ጓደኝነት ፈርሷል፣ የብዙዎች ህብረት ፈርሷል፣ የብዙዎች relationship ፈርሷል። ለምን? ፍቅር ምክንያታዊ ሲሆን እንደዛ ነው የሚሆነው። እግዚአብሔር ጋር ስትመጡ ግን ፍቅሩ ምክንያታዊ አይደለም። ፍቅሩ እጅግ ፍጹም ነው። እጅግ ፍጹም ነው። ለምን ወደድከኝ ካላችሁት የማይገባን ሆነን ነው የወደደን። ተገብቶን እኮ አይደለም። ተገብቶን አይደለም። ለእግዚአብሔር መንግስት ጠላት የነበረ ሰው ዛሬ ወዳጅ ሆኖ በመካከላችን አለ። አንደኛው እኔ ነኝ። እውነቴን እኮ፣ እውነቴን ነው የምላችሁ። እዚህ ጋር ቆሜ mic ይዤ ሳገለግላችሁ ስታዩ የፍቅሩ መገለጫ ነኝ። በፍቅሩ ነው ሰው አድርጎ ቀይሮ አሳምሮ ጠላት የነበርነውን ወዳጅ አድርጎ። አሜን። ንገሩ ከጎን ያለው በፍቅሩ ነው የቆምከው በሉት። ድገሙና በፍቅሩ ነው የቆምከው በሉት። ዛሬ የቆምከው በፍቅሩ ነው በሉት። ምን የሚያስወድደን ነገር ኖሮ፣ ምን ብቁ የሚያደርገን ኖሮ? በጣም ብዙዎች ነበሩ ብቁ የሚሆኑ፣ በጣም ብዙዎች በመንግስቱ ደጅ መገኘት የሚገባቸው። ለዚህ ነው ፈሪሳውያንና ሰዱቃውያን አንብቤላቸዋለሁ። ፈሪሳውያንና ሰዱቃውያን እንዴ አንተ እሱ የኃጢአተኞች ወዳጅ ነው አሉት። የኃጢአተኞች ወዳጅ ነው። እኔ ጻድቃን ልጠራ አልመጣሁም ማለት ነው። እና ኃጢአተኞችን ወደ ጽድቅ ልጠራ ነው። ኢየሱስን ፈልጉት፣ እነ ዘኬዎስ ቤት ይገኛል። ዘኬዎስ ቤት፣ ዘኬዎስ ቤት ይሄዳል። ዘኬዎስ አቤት፣ ና ውረድ፣ ዛሬ ባንተ ቤት ራት በላለሁ። አሜን። ፈሪሳውያን መጥተው እንዴ ዘኬዎስ የማይገባው ሰው እኮ ነው። እና እንዴት ዘኬዎስ ቤት ይገባል ኢየሱስ ይላሉ ፈሪሳውያን። ኃጢአተኛ እኮ ነው ሰውየው። በጣም እኮ ከባድ ሰው እኮ ኃጢአተኛ ሰው፣ እንዴት እሱ ቤት ይገባል? እንዴት? ቀራጭ እኮ ነው። ቀራጭ ነው፣ ጉቦኛ ማለት ነው፣ ሙሰኛ፣ የሰዎችን በረከት የሚበዘብዝ፣ የስንቱን እንባ ያለበት ሰው እኮ ነው። ይሄ እኮ መሞት ያለበት ሰው እኮ ነው። ቀራጭ እኮ ነው። ቀራጩን ገብቶ ጻድቅ ሰው አደረገው። አሜን አሜን። እንዴት ሆነ? በምህረቱ። ኧረ አሜን በል እስኪ። ጮክ ብለህ አሜን ብትል ይሻላል። ደግማችሁ አሜን በሉ እስኪ። ከጎን ያለው የሚገባ ሆነ ነው እንደመጣኸው በሉት። ስለዚህ መጮህ አለብህ በሉት። የእግዚአብሔር መንግስት ታዳሚ ስትሆኑ ተገብቷችሁ አይደለም፣ ወዷችሁ ነው። ኧረ አሜን። ተወዶ እንደኔ ተወዶ የመጣ ሰው እንደኔ ተወዶ የመጣ ሰው ስንት ሰው ነው? በእግዚአብሔር ፍቅር የዳነ ሰው? ኦ ሃሌሉያ! እስቲ ከጎናችሁ ያለውን እንዳንተ ምክንያታዊ አይደለም ጌታ በሉት። ስለዚህ የሆነ ቀን ይጠላኛል ብለህ እንዳታስብ። በምክንያት አልወደደህም፣ በምክንያት አይጠላህም፣ በምክንያት አይጠላህም ማለት ነው። እዚህ ቆይ፣ በምክንያት የሚጠላው ሰው ያለ ይመስላችኋል? ለዚህ እኮ ነው ጸጋው የበዛው። ጸጋው ሲበዛ ብዙዎቻችን አለን ፈራጆች፣ ጻድቅ መስለን በፊታችን በእግዚአብሔር ፊት የምንቆም ብዙዎቻችን እንፈርዳለን። ለምትፈርዱ ይሄን እነግራችኋለሁ። አትፍረዱ። አትፍረድ ምን ይባልብሃል? ይፈረድብሃል። ስለዚህ ከጎን ያለው ሰው ደክሞ ስታየው አበርታው፣ ጨብጦና እንዳበረታ ፈልጋለሁ በሉት። አልፈርድብህም በሉት። ድገሙን፣ አልፈርድብህም በሉት። ማን ነው ጻድቅ? ጸደቅና እኛም ጸደቅና አለ። በማን ጽድቅ ውስጥ? ጽድቃችን እርሱ ነው። አሜን አሜን። እቤቱ ያስቀመጠ ማን ነው? እዚህ ቁጭ ብለህ እንድታመልክ ያደረገ ማን ነው? መንግስተ ሰማይ ያስገባ ማን ነው? Of course እንዳትፈርዱ። እንትና እኮ ኃጢአተኛ ነች፣ እንትና እንደዚህ ሰርቶ፣ እንትና እንደዚህ አድርጎ እነግርሃለሁ። ሰርቶ ብለህ ሳትጨርስ እሱ ጓዳ ይገባና ንስሐ ይገባል። ጌታ ሆይ ማረኝ ደምህን ሲል ፈርደህበት ሳትጨርስ ተመልሶ ጻድቅ ሰው ሆኖ ፊት ይቆማል። እውነቴን እኮ የምላችሁ፣ አቤት የእግዚአብሔር ምሕረቱ እኮ ተቆጥሮ አያልቅም። አንድ ወንድማችን አለ፣ ነብይ ነው፣ ታላቅ ነብይ ዮናስ ይባላል። መጽሐፍ ትንቢተ ዮናስ ላይ ያነበባችሁት ከሆነ ዮናስ ስለ እግዚአብሔር ፍቅር በጣም የሚያውቅና የሚረዳ ሰው ነበር። እና አንድ ቀን እንደዚህ ሆነ። ጠራውና ዮናስን አለው፣ ሂድና ወዴት ሀገር? ነነዌ። በስንት ቀን? በ3 ቀን ትገለበጫለሽ። ንገራት፣ ኃጢአታቸው ጩኸታቸው ወደ እኔ ደርሷልና አጠፋቸዋለሁ ይላል እግዚአብሔር፣ የሰራዊት ጌታ እግዚአብሔር። ሂድና ወንጌል ስበካቸው ንስሐ እንዲገቡ እንዲመለሱ ብለህ ለነነዌ ላከው እግዚአብሔር። በጣም የሚገርመው ሰውየው እምቢ ብሎ ወዴት ኮበለለው? ለምን እንደሆነ ትገባቸዋል። ማን እግዚአብሔር ምን ስለሆነ ነው? ፍቅር፣ መሐሪ፣ ቸር፣ ሩሩህ፣ መልካም። Oh my God። እና ሰዎች ብርክክ ብለው ንስሐ ሲገቡ እግዚአብሔር እሺ በቃ ይላል፣ ትቼዋለሁ ይላል። ምን አይነት የፍቅር አምላክ ነው! እንኳን ንስሐ ገብታ አይደለም ከጎን ያለውን ሰውን ጌታን እኮ ያገኘኸው ንስሐ ሳትገባ እኮ ነው በለው። እሱ ነው መጥቶ ጠርቶ ያስገባህ። ከዛ በኋላ ነው ንስሐ የሚባለውን የሚያወቅከው። አቤት ምህረቱ፣ አቤት ምህረቱ! ኧረ አሜን ይባላል። እጅግ ድንቅ ነው ምህረቱ። ከዛስ ዮናስ እንደዚህ ሆነበት። ዮናስ ገባ፣ ሄደ። እግዚአብሔር በአሳ ነባሪ መለሰው። ከዛ መጣና ለዛች ለነነዌ ከተማ ሰበከ። ነነዌ አለ፣ አቤት፣ በ3 ቀን ውስጥ ትገለበጣላችሁ አላቸው። ሰምታችሁኛል፣ ነነዌ በ3 ቀን ውስጥ ትገለበጣለህ አለና እንዲገለበጡ ለማየት ተራራ ላይ ወጣና ቁጭ ብሎ ወደ ታች ማየት ጀመረ። ገልብጣቸው፣ ገልብጣቸው፣ አሁን አሁን ሲገለበጡ ትንቢት አምጥቷላ። ቆሞ ሲገለበጡ ድረስ ያያል። ከዛ የነነዌ ሕዝብ ደግሞ አሳው አልቀረ፣ ከብቱ አልቀረ፣ ሰው አልቀረ፣ ወንድ ሴቱ አልቀረ፣ ሽማግሌው አልቀረ፣ ሕፃናት አልቀሩ፣ ሁሉም በእግዚአብሔር ፊት ተንበረከኩና ጌታ ሆይ አትገልብጠን፣ ምሕረትን አድርግልን። 3 ቀን ጾም ጸሎት ገቡ። እግዚአብሔር አየና ምሬያቸዋለሁ አለ። ኧረ አሜን። የፍቅር አምላክ አይደለ? ምሬያቸዋለሁ አለ። ከዛ ዮናስ ሲጠብቅ አይገለበጡም፣ ሲጠብቅ አይገለበጡም፣ ሲጠብቅ ስንት ቀን ሆነ? 3 ቀን። ወይኔ አውቄያለሁ እኮ አለና እግዚአብሔር ጋር ሲወድ አውቄያለሁ፣ ድሮም አንተ መሐሪ እንደሆንክ ቸር እንደሆንክ፣ ለዚህ አይደለ እንደ ሄጄ አልሰብክም ያልኩት፣ ለዚህ አይደለ እንደ አልናገርም ያልኩት። አቤት አይገርም፣ ሰውየው ጨካኝ ነበር። እንዲገለበጡ እኮ የሚጠብቀው ግልበጥ ሲሉ እንዲህ ግልበጥበጥ ምናምን እንዲህ አትገለበጥም። አሜን በል። ወደ ምህረቱ ተጠጋ አትገለበጥም በለው፣ በለው ከጎና ወደ ምህረቱ ተጠጋ አትገለበጥም በል። አዎ ይሻላቸዋል። አይቻልም? ይቻላል። ከምህረቱ ፊቱን የሚያዞር ሰው ትዕቢተኛ፣ ትምክተኛ ሰው ነው የሚገለበጠው። በእግዚአብሔር ምህረት የማይደገፍ ሰው ነው የሚገለበጠው። ከዛ እግዚአብሔር ሊያስተምረው ጠራው። ትንሽዬ ቅል ወጣች ከጎኑ፣ በአንድ ቀን ወጣችና እላዩ ላይ ጥላ አረገችለት። ፀሐዩ ክክት አረገው። 3 ቀን ሙሉ ተራራ ላይ ቁጭ ብሎ ያያል እየጠበቀ፣ ፀሐዩ ሲያስቸግረው ጥላዋ መጣችና ከላዩ ላይ ቁጭ አለች ይላል።
ከዛ ኡፍ ያለና ጥላዋ ስር ተደግፎ ርፍ አለ። ከዛ አንድ ትል ወጣች። ያንን እንዳለ በልታ ዶግ አመድ አደረገችው። ከዛ ከላዩ ላይ ጥላው ጠፋ። ፀሐይ ላከለት ጌታ። ጥሩ ፀሐይ፣ ጥሩ ፀሐይ መሀል መሀል አናቱን ምን አደረገችለት? ክክት አደረገችው። ክብር ለእግዚአብሔር ይሁን። ሊያስተምረው ነው። አሜን በሉ። በደንብ ፀሐይዋ ስትደበድበው እንደዚህ አለ። እግዚአብሔር ጋር መጣና ተቆጣ ይላል። ተበሳጨ፣ ተናደደ። እግዚአብሔር መጣና ምን አበሳጨህ አለው። እንዴት ነው እቺን ቅል የምታጠፋብኝ አለው። እንዴ በአንድ ቀን ለበቀለችው ቅል፣ በአንድ ቀን ለጠፋችው ቅል አንተ ምንድነው የሚያስቆረቁርህ? እኔ ታዲያ ግራና ቀኙን ለማያውቅ ለዚህ ህዝብ አልቆረቆርም አለ እግዚአብሔር። ህዝቤ እኮ ናቸው አለ። ልጆቼ እኮ ናቸው አለ። እንዴት አጠፋቸዋለሁ አለ። አቤት ምሕረቱ ብዙ ነው። ኧረ አሜን በሉ እስኪ። እስከ ጎን ያለው በጣም ነው የሚወድህ በለው ጌታ። ስለዚህ ወደ ምሕረቱ ተመለስ በሉልኝ። አይሻለውም? አይሻልህም ወይ በሉልኝ። አይሻልህም ወይ? አይሻልህም ወይ? ምህረቱ ይሻላል። በሰው እጅ ከመውደቅ በምህረቱ መውደቅ ይሻላል። ኧረ አሜን አሜን። ምህረቱ ደግሞ ልጁን መቀበል ነው። በልጁ ማመን ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ወደ እግዚአብሔር መንግስት ያስገባል። ኧረ አሜን። ንገሩ፣ ከእግዚአብሔር በጣም ይወድሃል በሉት። ይህን መልእክት የምሰማው ስለሚወድህ ነው። የሚወድህ ደግሞ መውደድ በሉት ምክንያታዊ እግዚአብሔር ና እስቲ ፓስተር እዚህ ጋር ሁን እስቲ። አሁን እግዚአብሔር እሱ ጸጉሩን ቢወደው፣ ጸጉሩን አይቶ ቢወደው እግዚአብሔር አሁን ሲመለጥ ምንድን ነው የሚሆነው? ይከፋዋል። ሰው አይደለም እግዚአብሔር። እግዚአብሔር ጸጉሩን አይቶ ነው እንደወደደ? ጃኬትን አይቶ? ኧረ ተው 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 ተው። ቁመትን አይቶ ነው የወደደ? እሷ ቁመናውን ነው የወደደችው። ሌሎቻችሁ ምክንያት አላችሁ። እግዚአብሔር ምናችሁን አይቶ ነው የወደዳችሁ? ንገረው። ምንህን አይቶ ነው የወደደህ? የሚመልስልኝ ሰው ምናችሁ? እንዴት ዳናችሁ? እንዲሁ። እንዴት ወደዳችሁ? ስሙ ይባረክ። ለመሰላችሁ ተባረክ ፓስተር። በጣም ፍቅሩን ሳስብ እኔ እጅግ እጅግ ይገርመኛል። እጅግ። ምክንያቱም እኔ ያለፍኩባቸው የልጅነት ዘመኖቼ በጣም በብዙ ምሕረቱ የተቃኙ ናቸውና ጌታን ጥዬ ግን ከጠፋው በኋላ ያሳለፍኩት ዓለማዊ ሕይወት ላይ እጅግ በጣም ጌታን በድያለሁ። እጅግ በጣም። እና በእኔ ሕይወት ላይ የማይመቹ ጠላት ያዘጋጃቸው ወጥመዶች ከሆኑ በኋላ በክፉ ሰዎች በእኔ ሕይወት ላይ የተሰራ ሟርት፣ ድግምት፣ የተለያየ አሰራር እኔን እንድስት ካረገኝ በኋላ ወደማይመች ከተማ ገባው። በቃ ዓለም ውስጥ ያቺ እህታችን የት ሄደች? ሐሙስ ዕለት ትመስክራለች አይደለ? አለች አይደለ? ጎሽ፣ እሷ ባለፈው የነበረችበትን እጥፍ ነበር የነበርኩበት ወከባ እና አላቅም ራሴን። እና እዛ ሆኜ ማዘር ጋር ወሰደችኝ ባለቤቴ ሲጨንቃት፣ ምንድን ነው ማድረገው ይሄ ልጅ አለች እና እናቴ ጋር ወሰደችኝ። እናቴ ደግሞ ቆይ church ወስደዋለሁ አለች። ከዛ church ይዛ የመጣች የሆነ church ወሰደችኝ። አንጸልይም አሉ። ሌላ church ወሰደችኝ። አንጸልይም አሉ። ሌላ church ሄድን። አንጸልይም አሉ። አሁን ዛሬ እኮ እኔ እግሬ እስኪንቀጠቀጥ ለቀኑ ሙሉ የምጸልይላቸው ለዛ ነው፣ ሳላስከፍል። ድሮ የገባኝ ነገር አለ። አንድ የሚጸልይ ሰው ጠፋ። አንድ ሰው፣ አንድ አገልጋይ ጠፋ። ከዛ የሆነ ቤት ነው የገባነው፣ የሆነች church በርጋ ገባን። አገልጋዩ ያለው እንደዚህ ነው፣ አንተ እዛኛው ጨበሪያሙ ራስታው ልጅ አለኝ። አቤት። ጨበሪያም ነበርኩ ራስታ። ኢየሱስ ይወድሃል አለኝ። መድረክ ላይ ስመጣ በቃ ምን መሰላችሁ፣ በእኔና በሞት መካከል አለ ባሪያው ሲናገር ዳዊት፣ ስንት ሲቀር? አንድ እርምጃ። ድንገት ያችን ቀን ጌታ ባያገኘኝ ኖሮ የት እንደምሆን አላውቅም።
ታውቃላችሁ፣ ለካ በጣም ስለሚወደኝ ስለኔ ያለው ሀሳብ ትልቅ ስለሆነ እንዳልጠፋበት ቀን ጠብቆ መጥቶ ተገብቶኝ እኮ አይደለም። ሰው የሚወደውን ሰው ይፈውሳል። ሐኪም ቤት እንኳን ስትገባ እኮ የሚፈውስ የሚያክም ዶክተር ስትከፍለው ነው አይደለን? በነፃ ያለ ዋጋ፣ ለዛውም ዙሪያዬን ሳጣ አይ የሚል ሲጠፋ የሚጸልይ ሲጠፋ በአንድ ቃል፣ እወድሃለሁ በሚል ቃል፣ ዓላማ አለኝ በሚል ቃል እውነት። ከዛስ ከዛን ሰዓት ጀምሮ ውስጤ የገባው ሰላም የማውቀው እኔ ነኝ። አቤት ደስታ፣ አቤት ሰላም። ከዛ ቆሞ ያሰብኩት ምን ከፍያለሁ ግን? ሐኪም ቤት ብትሄድ ብር ትከፍላለህ። አንዳንድ ሰዎች ሊረዱ ሲፈልጉ ከአንተ የሚፈልጉት ነገር አለ። ሊረዱ ሲፈልጉ ገንዘብህን፣ ጥቅምህን፣ የሆነ ነገር ይፈልጋሉ። ብዙ ነገር የዚች ዓለም ነገር እንካና አምጣ ነው። ስጠኝና ልስጥህ ነው። ጌታ ጋር ስትደርስ ግን አምጣ አይደለም ያለ፣ እንካ ነው ያለ። ማንን? ልጁን። ልጁ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ሲናገር ዓለምን ሁሉ ወደደ ማንም በመስጠት ይላል፣ አንድ ልጁን። ታውቃለህ፣ አንተን ከፍሎ ነው የገዛህ። እዛ ስትደርስ ራስህን ሸጠህ ለጠላት ገብተሃል። እሱ ደግሞ ዋጋ አውጥቶ ገዛህ። እዚህ ነው የእግዚአብሔር ቃል ሲናገር እንደዚህ ይላል። አንድ ሰውን ምሳሌ አድርጎ መጥቶ ያቺን ምድር እንቁ ያገኝባትን ምድር ያመጣና ቆፍሮ ያቺን እንቁ ምድር ውስጥ ይከታታል ይልና ይሄድና ያለውን ሁሉ ሸጦ ይመጣና መሬቷን ገዛት አለ። መሬቷን እስከነ እንቁ ባለው ዋጋ፣ ባለው ገንዘብ፣ ባለው ሀብት። ከዛች ቀን ጀምሮ ልቤ ውስጥ የገባው ሰላም ተቆጥሮ አያልቅም። የዳናችሁባትን ቀን ታውቃታላችሁ? ላስታውሳችሁ እስቲ ተመለሱና ከጎን ያለውን ንገሩልኝ። የዳንክበትን ቀን ታውቀዋለህ? ላስታውስህ በሉት እስቲ። እስቲ እንዴት ነበር የሆነው? የዳነበትን ቀን የሚነግረኝ ተጨንቆ እግዚአብሔር ቤት መጥቶ የዳነ ሰው ስንት ሰው ነው? ስንት ሰው ነው? አዎ፣ ብዙዎቻችን፣ ብዙዎቻችን፣ ብዙዎቻችንን እና ያዳነበት ማዳን ለየት ያለ ነው። በቃ ለየት ያለ ነው። ምናልባት በጣም ይቅርታ የምጠይቀው ከፍላችሁ ተጸልዮላችሁ ከፍላችሁ አንዳንድ ነገር አድርጋችሁ ከሆነ ያ ስህተት ነው። ለሰዎቹም ለሁሉም ይቅርታ ጠይቀናል እኛ። ይሄ ግን አይደረግም። ምክንያቱም ሰማይ የሰጠህ በምንድን ነው? አይሰማም። በምንድን ነው የሰጠህ? በኢየሱስ ስም። ለሌሎቹ ይቅርታ ጠይቀናል። በኢየሱስ ስም ሁሉ በምንድን ነው የሰጠህ? አንዳንድ ሰው እኮ ከፍሎ ያገኘ ይመስለዋል። ይሄ ስህተት ስለሆነ ነው። እኔ ከፍያለሁ እንዴ እንትና እንደዚህ ያደረገልኝ ነው። በኢየሱስ የተወጋ ይሁን። ይሄን spirit ሰብረነዋል። አሜን። ይሄ ከእግዚአብሔር አይደለም። እግዚአብሔር ግን ከፍሎ ነው ያገኘህ። ንገረው፣ ከፍሎ ነው ያገኘህ። ከፍሎ ነው ያገኘህ በሉት። ከፍሎ ነው ያገኘህ። ማንን ከፈለ? አንድ ልጁን። ንገሩልኝ በጌታ ደግማችሁ፣ ከፍሎ ነው ያገኘህ። በዋጋ ተገዝተሃል። የራስህ እንኳን አይደለህም። ሰማይ ወዶሃል። በጣም የተወደድክ የእግዚአብሔር ሰው ነህ በሉልኝ። አሜን። ጀርባ ያለችው እናንብባት። ምን ይላል ታዲያ? እንደዚህ እንደተወደደ የሚያውቅ ሰው አለ? እቺ ቆይ አንዴ አንዴ ቀና በሉ ሳታነቧት፣ በጌታ ፍቅር ላስቸግራችሁ። እንደዚህ እንደተወደዳችሁ ታውቃላችሁ? ገብቷችኋል? አሁን ያወራሁት የገባው ሰው አለ? እስኪ ገብቶኛል፣ እንደዚህ ነው የተወደድኩት የሚል እጁን ያሳየኝ። አሁን ጎሽ፣ ተባረኩልኝ። እሺ፣ እንደዚህ ተወዳችኋል? ይህን ያህል ዋጋ ከፍሎ ወዷችኋል? ቀጥሎ ያለው ለእናንተ ነው። እናንብበው። እንደዚህ ይላል፣ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። አንተ የእግዚአብሔር ልጅ ነህ በሉልኝ። ከጎናችሁ ያለው ድገሙ። ጠላትህን መንገድ ላይ ስታገኘው ጸልየህ ትሸኘዋለህ። አንተ እኮ ጀግና ነህ በልልኝ። ነው አይደለ? እስቲ ከእናንተ መሀል ጠላቱን መንገድ ላይ አግኝቶ ጸልዮ የሚሸኘው ሰው ስንት ሰው ነው? ታይ ባርክ ምናምን ብሎ በኢየሱስ ስም ዛሬ የሚጀምረው ክብር ያ ነው። ኧረ አሜን በለው። ጮክ በለው። የአባቴን ባህሪ ተካፍያለሁ በሉ። ድገሙና በሉ። የአባቴን ባህሪ ተካፍያለሁ። አባታችሁ ባህሪው ምንድን ነው? አይሰማም። የአንተስ ባህሪ? በኢየሱስ ስም ፍቅር ነው። አሜን። አባታችሁ ፍቅር እንደሆነ እናንተም ፍቅር ናችሁ። ንገር ከጎን ያለው የአባትን ባህሪ ተካፍለሃል። ጎሽ ተባረኩልኝ። አባታችሁ እንዲሁ አይደል የማራችሁ? አንዳች በደል እንኳን ቆጥሮባችኋል? ቆይ ቆይ ቆይ፣ እኔ እኮ መዝግቤ ይዤልሃለሁ፣ መዝግቤ ይዤልሃለሁ። ቆይ የሰራውን የተውኩልህ እንዳይመስልህ፣ ከላይ ከላይ ይቅር ብያለሁ እንጂ ብሏችኋል ብሏችኋል። ቃሉ ሲናገር እንደዚህ ነው። ማንም በክርስቶስ ቢሆን ስንት ነው? ምን አይነት ፍጥረት ነው? አሮጌው ነገር ሁሉ ታውቃለህ፣ ታሪክን ደምስሶ አንድ ብሎ ነው የጀመረው። አሜን። ጥርግ አድርጎ አሮጌ ታሪክን ምን ብሎታል? ሰርዞልሃል። አንድም የሚቆጥርብህ ነገር የለም። አዎ እሺ፣ እንደዚህ ይላል፣ እናንብበው። ወዳጆች ሆይ፣ እግዚአብሔር እንደዚህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። አሜን። እግዚአብሔር ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል። ሃሌሉያ። ፍቅሩም በእኛ ፍጹም ሆኗል። ኦ ጮክ በሉና ሃሌሉያ በሉ እስቲ። ድገሙና በሉ አሁንም። ጎሽ አይገርምም? ፍቅሩ በእናንተ ፍጹም ሆኖ እንዲኖር ትፈልጋላችሁ? እግዚአብሔር በእናንተ ሕያው ሆኖ እንዲኖር ትፈልጋላችሁ? ይሄ መንገዱ ነው። ቀጥላለሁ። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ከመጀመሪያ የሰማችኋት መልእክት እቺ ነች፣ እርስ በርሳችን እንድንዋደድ የምትል እቺ ናት። ከክፉ እንደነበረ ወንድሙን እንደገደለው እንደ ቃየን አይደለም። ስለምን ገደለው? የገዛው ስራ ክፉ፣ የወንድሙ ስራ ጽድቅ ስለነበረ ነው። ወንድሞች ሆይ፣ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንድንሻገር እናውቃለንና። እሺ፣ ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛ ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእሱ እንዴት ይኖራል? ልጆች ሆይ፣ በስራና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። አሜን አሜን። ጌታ ይባርክን። እኔንም ጌታ ይባርከኝ። ከጎናችሁ ያለውን ባርኩት እስቲ። አሜን። አሁን እስቲ በጣም በጣም የሚያስጠላቸው ሰው የለም? ምን ይመስላል? የለም ወይ? አለ። ጎበዞች ተባረኩልኝ። በጣም የሚያናድዳችሁ ሰው የለም? ገና ስታዩት ራሱ የምትሉ ሰው የለም? Yes. ሰዎች በጣም ብዙ የበደሏችሁ ሰዎች እጃችሁን አሳዩኝ። ሰዎች የበደሏችሁ፣ እስከ ዛሬ በጣም ብዙ የተበደላችሁ ሰዎች፣ እኔም አንደኛው ስለሆንኩ አንስቻለሁ። አንሱ እንጂ ሌሎቻችሁ የተባረካችሁ ናችሁ። ሳትነኩ ነው የቆያችሁት። ጌታ ይባርከን። የሚጠላችሁ ያላችሁ ብቻ አይደለም ያልኩት፣ በጣም ብዙ ሰው የበደላችሁ ሰው፣ እስከ ዛሬ የተበደላችሁ ሰዎች በድለዋችኋል። ትታችሁላቸው ሊሆን ይችላል፣ ግን እጃችሁን አንዴ ከፍ። እሺ፣ ጌታ ይባርካችሁ፣ ተባረኩ። እነዛ ሰዎች ስታዩ ታዲያ ይሄ ነገር ብልጭ አይልባችሁ? ማሂ አይልብሽም? ጎበዝ ከሆነሽ ጌታ ይባርክሽ። እሺ፣ ጌታ እሺ፣ ሰው ከጎናችሁ ያለው እንደዚህ በሉት፣ እውነቱን ለመናገር በጣም ይሰማሃል፣ አውቃለሁ፣ አይዞህ አይዞህ በሉት፣ አይዞህ በርታ በሉት፣ ውስጥህን እንደሚሰማህ አውቃለሁ በሉት። ነገር ግን አሸንፈሃል። አንተ የእግዚአብሔር ልጅ ነህ። በዓለም ካለው ይልቅ በአንተ ያለው ከሁሉ ይበልጣል። ጥላቻን አሸንፈሃል በሉት። ቂምን አሸንፈሃል። አሜን። ይኸው አንዳንድ ቦታም ስለምናይ ነው። አንድ ክርስቲያን ሲናደድ ያው እዚህም ያላቸው አንዳንድ ሰዎች አንድ ስለምንድን ነው ጌታ ይሄን ሰውዬ የሆነ ነገር አድርገህ አሳየኝ፣ ትንሽ ግልብጥ ብሎ ልየው፣ ጌታ ሆይ አድርገህ አሳየኝ እስቲ ምን ማለት ነው? ሟርት ነው አለች እሷ። እሺ ሌላስ? የኛን ነገር ና ፓስተርዬ፣ አሁን እሱን ያገኘሁት ተናደድኩ በሱ። ጌታ ሆይ ይህን ሰውዬ በጠረባ ብለህ አሳየኝ ብልስ ምን ማለት ነው? እግዚአብሔር እሱን ይፈልገዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲሰቀል የሰራውን ስራ ልንገራችሁ። በጥፊ ያሉት፣ ተፉበት፣ አንገላቱት፣ ገረፉት፣ ያለ ሐሳቡ ያለ ፈቃዱ ከሰሱት። በጎልጎታ መከራውን አበሉት፣ መከራውን ደበደቡት። ያን ሁሉ የሚያደርገው ስለማን ነው? ስለኛ። ነገር ግን መጨረሻ ላይ ያመጡና ሰቀሉት። ተሰቅሎ ያለ መጨረሻ ንግግሩ ምን ይመስላችኋል? የሚያደርጉትን አያውቁምና አይሰማም። የሚያደርጉትን አያውቁምና ምን በላቸው? ይቅር በል። ትክክለኛ የክርስቲያን መልክ ይሄ ነው። ኢየሱስ በቀራንዮ መስቀል ላይ ሲሰቀል ለካ እየሞተ ያለው በጦር ለወጋውም ጭምር ነው። የወጋው ጭምር ንስሐ ቢገባ ይድናል አይድንም? ይድናል። ለዓለም ሕዝብ ሁሉ ነው የሞተው። ለኃጢአተኞች ነው የሞተው። ዋጋችንን በቀራንዮ መስቀል ላይ የከፈለልን ለማይጠቅም ለማይረባ ብለን ላሰብነው ለኛ ለኃጢአተኞቹ የመግቢያ chance የለንም ላልነው ለኛ የተከፈለ ደሞዝ ነው። ታውቃላችሁ፣ ኢየሱስ የዓለምን ሁሉ ኃጢአት እያስወገደ የሰቀሉትን ኃጢአት እንደዚህ ብሎ ጌታ ሆይ ወጋኝ ይሄ ሰውዬ ያዝበት እንዳትረሳለት ብሏል ብሏል ወይ? እሱ ቢል ኖሮ እኛ ምን እንላለን? አላለም። ከጎን ያለው አላለም በለው። ስለዚህ ወጋ ያረገህን በለው ምን ትለዋለህ በለው።
ጌታ ይባርክ። አያውቅምና ይቅር በላቸው።
ነገር የሚያረጉትን አያውቁምና በለው እስኪ ይቅር በላቸው ብዬ ጸልያለሁ። ማቴዎስ ወንጌል ምዕራፍ 5 የሚያስተምረን ትምህርት ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ላይ በሰበከው ስብከት ውስጥ የእግዚአብሔር የአባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ መከራ ለሚያሳያችሁ ምን በሉ? ጸልዩ፣ ጸልዩ፣ ጸልዩ። የማቴዎስ 5ን አሁን እንደዚህ አነበዋለሁ። እንደዚህ ይላል፣ የሚወዷችሁን ብትወዱ ምን ብልጫ አላችሁ? ቀራጮች ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ አላችሁ? አሕዛብስ ያንን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ ፍጹማን ሁኑ። ከቁጥር 43 ጀምሮ ደግሞ ደግሜ አነበዋለሁ። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ አይደለ? አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ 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 ለሚጠሏችሁ መልካም አድርጉ፣ ስለሚያሳዷችሁ ሰዎች ምን በሉ? ጌታ ሆይ የሆነ እንትን ቦምብ አምጣና በማዕከላቸው አርጋቸውና ጌታ ሆይ አሳየኝ እስቲ ዋጋቸውን ስራ። እሱ የዲያብሎስ ስራ ነው። የእግዚአብሔር ልጆች እንደዛ አይሉም። ከጎናቸው ያለውን ሰው ጨብጡትና ትዝ እንዲላችሁ እፈልጋለሁ። ያ ያዘናችሁበት ሰው ትዝ ይበላችሁ እና ጌታ ኢየሱስ እንዳለው የሚያደርጉትን አያውቁምና የምታደርገውን አታውቅምና ይቅር ብያለሁ እያላችሁ ያንን ሰው ከጎናችሁ ይቅር ብያለሁ በሉት። ያንን እንዳላችሁ ይታሰብላችኋል። ድገሙና ይቅር ብያለሁ። ድገሙና ከጎናችሁ ሌላ ሰው ቀይረ ይቅር ብያለሁ። ልክ እንደዛ አድርገው እሺ። ከጎናችሁ አንተ የአባትህ ልጅ ነህ በሉት። ማን ነው አባትህ በሉት እስቲ። አዎ የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ የተገለጡ ናቸው። ፍቅር የሌላቸው የማን ልጆች ናቸው አለ? የዲያብሎስ ልጆች ናቸው። ፍቅር ያላቸው ግን የማን ልጆች ናቸው?
የእግዚአብሔር ልጆች ናቸው። አንተ በሉት፣ ከጎናቸው ያለው የእግዚአብሔር ልጅ ነህ። ፍቅርህ በሉት እንደ አባትህ ምክንያታዊ አይደለም። ምክንያት እንዳትሰጡ። አባታችሁ ምክንያታዊ ፍቅር አለው? የለውም። ያለ ምክንያት ምን ብሏችኋል? ወዷችኋል። ከጎን ያለው ጨብጥልኝ፣ እዩት። ያለ ምክንያት ወድሃለሁ በሉት። ድገሙና በይ፣ ድገሚና በይ፣ ተባረኪልኝ፣ ድገሚና በይ። አሁንም በኢየሱስ ስም ጸጋ ይብዛላችሁ። ደግሜ ላይ ጸጋ ይብዛላችሁ። አንዳንድ ሰዎች ምክንያት ምንጠላቸው በምክንያት አይደለም። እግዚአብሔር ገስጽ ይሄ ሰውዬ፣ እኔም እኮ ብያለሁ። አብሶ church ላይ አንዳንድ ሰዎች ያስቸግሩኛል። ጌታ ሆይ በኢየሱስ ጌታ ሆይ የሚያደርጉትን ያቆምና ይቅር በላቸው እንድል ብዙ ድካሜን አንሳልኝ፣ ብዙ ብርታትህን በምህረትህ ተባረክ። ምክንያቱም ደካማ ስንሆን ይቅር እንዳንል ድካም ካለብን እሱ ያነሳልናል። አሜን። ያው አባታችሁ ልጆች ናቸው። አባታችሁ ትሁት እንደሆነ ሩሩህ እንደሆነ እናንተም እንደዛው ናቸው። አሜን። መጥላት አቅቶን ነው። ነገር የሚፈልጉን ሰዎች የሉ፣ የሚሟርቱብን፣ የሚደግሙብን፣ የሚሉብን የሉ አሉ። እያያሃቸው ፍጥጥ ብለህ እያያቸው አንተ በፍቅር ስትመላለስ እነግርሃለሁ፣ ቅንድብህ እንኳን አይነቀልም። አሜን። አንዷ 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 ነገር ከጎን ያለው አንተ ጋር ያለው ኃያል ነው በለው። ቅንድብህ እንኳን አይነቀልም በለው። በደንብ ቅንድብህን እያሳየ በለው። ተባረኩልኝ። እውነቴን ነው የምላችሁ፣ እንዲች አትነካም ነገራችሁ። ይሄ እውነተኛ የእግዚአብሔር ልጅ ነህ። እንደ እግዚአብሔር ልጅነትህ ያንን መልክ ለብሰህ ተመላለስ። ድገምና ተመላለስ። በምን? በፍቅር። እና አንዳንድ እህቶች ወንድሞችም ስህተት እያስተካከልኩ ነው። በዛው ሰው ላይ የምትጸልዩ፣ ጾም ጸሎት የምትይዙ አገልጋዮች ላይ፣ ሰዎች ላይ፣ ጎረቤታቸው ላይ ጌታ ይሄን ሰውዬ እንድታስወግደው ጸልያለሁ እንዳትሉ፣ ይሄ ሰውዬ ክርብት እንዲል እንዳትሉ፣ ስህተት ነው። ይህ ሰውዬ እንዲጠፋ ጸልያለሁ። ታዲያ የሰው ልጅ ሰውን ለማዳን መጥቶ እናንተ ሰውን ለማጥፋት ነው የምትጸልዩ? ዛሬ ከጎናችሁ ያለውን እቺን መልእክት እንዳትረሳ በሉት። ዛሬ ጠላትህ የሆነ ሰው ነገ አዳኝህ ነው በሉት። ይሄ ትልቅ ሚስጥር ነው። በጣም እውነቴን ነው እኮ የምላችሁ። ትላንትና በከፉባችሁ ሰዎች የሆነ ቀን ቆጥሮ እግዚአብሔር አልባረካችሁ? እውነቴን እኮ የምለው እውነት እኔ ገና ጌታን ስቀበል መርዝ መራራ የሆኑብኝ በጣም ብዙ ሰዎች ነበሩ። Church እንደ ጠላ ሲጋፉኝ የነበሩ። የሆነ ጊዜ ላይ ግን አንደኛ እኔን ለማገልገል እግዚአብሔር ያስነሳቸው ሰዎች እነሱ ሆኖ ተገኙ። በህይወቴ አልረገምኳቸውም። በህይወቴ 2008፣ 2009፣ 2010 ላይ አንደኛ እኔን የሚረዱ ሰዎች ሆኖ የመጡ ሰዎች ድሮ ክፉ የነበሩብኝ ሰዎች ናቸው። ለካ እግዚአብሔር በጠላቶች ፊት ራስን በዘይት ቀባሃለሁ ሲል ዝም ብሎ አይደለም ነው እንዴ? ጠላት ከሞተ በማን ፊት ይቀባሃል? ንገረው እስቲ። ጠላት እንዲሞት እንዳትጸልይ በለው። በፊቱ ግን ይቀባሃል። እንዲባረክ ጸልይ በለው። እንዲምረው ጸልይ በለው። ሃሌሉያ። ይሄን ነግራችኋለሁ። በጣም ብዙ ክፉ የሚሆኑባችሁ ሰዎች እንደበለጣችኋቸው ስለሚያውቁ ነው። ከእናንተ ላይ በላይ ያለ ሰው እኮ ዝቅ ብሎ አያያችሁም። እታች ያለ ሰው ነው እንደዚህ የሚያያችሁ። ወይኔ በለጠኝ ምናምን ያለ የሚወጋ። ስለዚህ ጠላትህን በልጠኸዋል በለው። ድገምና በል። ጠላትህ ጠላት ሆኖ ሲነሳብህ በለው እንደ በለጥከው እወቅ። ስለዚህ አትጨነቅ። እንዴ come on ጸልዩላቸው ምህረት እንዲያገኙ። አሜን። ይቅር በሏቸው። አሜን። አባታችሁ ሩህሩህ አይደለም? እናንተስ? አባታችሁ ፍቅር ነው። እናንተስ? እስከ ዛሬ ስህተት ጸሎት የጸለያችሁ ሰዎች ከዚህ በኋላ አትጸልዩ። እሺ፣ እኔ ሲጸልዩ ሰምቼ አውቃለሁ። ሰው ስለ አገልግሎት፣ ስለ አንዳንድ ሰዎች አገልግሎት መፍረስ ሁሉ የሚጸልዩ ሰዎች አሉ። ይሄ ስህተት ነው። ጎረቤቴ ሟርተኛ ነችና ሟርተኛዋን ሴትዮ ደግሞ ጌታ ሆይ እንዲህ ከርብታ አሳየኝ የሚሉም ደግሞ አሉ ሲጸልዩ። እሱም ስህተት ነው። ከርብቶ አያሳያችሁም። በእነሱ ፊት ግን ትጠበቃላችሁ። ስለ እነሱ መዳን ጸልዩ። ውጊያችሁ ከደምና ከስጋ ጋር፣ ሟርተኛውን ግን ከስጋዊ ውጊያ አታርጉት።
ውጊያ ስጋዊ ሲሆን dimension ኑ ይቀየራል፣ አቅጣጫ ይቀየራል። ከስጋ ጋር ስትጣላ ውጊያችን ከስጋ ጋር ነው። ለዚህ ነው ኤፌሶን ምዕራፍ 6 ቁጥር 10 ላይ ሲናገር መጋደላችን ከደምና ከስጋ ጋር አይደለም ይላል። ግን መንፈሱን ግን ተዋጉት። ሰዎች ላይ ያለውን መንፈሱን ነው የምትዋጋው። ሰዎቹ ላይ ነው የምትዋጋው። ጴጥሮስን አልገሰጸውም ኢየሱስ አይደለ? አንተ ሰይጣን ነው ያለው አይደለ እንዴ? አንተ ሰይጣን ምን በል ነው ያለው? ወደ ኋላ ሂድ አለው። በሱ ጀርባ የሰራውን ሰይጣን ነው የመጣው። በሰዎቹ ጀርባ የሚሰራው የተወጋ ይሆን። አሜን አሜን። ጮክ በልና አሜን በል። የክፋት መንፈስ የተወጋ ይሆን። ሰዎቹ ግን ይዳኑ፣ ይዳኑ በለስ፣ ጨምርና ይዳኑ በለስ። ምህረት አድርጌያለሁ በለስ። በፍቅር እመላለሳለሁ በለስ። ትልቅ ነው። አሜን። ከጎን ያለው አባትህ ቸር እንደሆነ አንተም ቸር ነህ፣ መሐሪ እንደሆነ መሐሪ ነህ። ፍቅርህ ምክንያታዊ እንዳይሆን፣ ጮክ ብላ ምክንያታዊ እንዳይሆን በሉት። ሃሌሉያ ሃሌሉያ። ክብር ለማን ይሆን? እሺ እንጸልይ። ለምን ወደድከኝ አልልህም፣ እንዲያው ወደኸኛል። ለፍቅር መግለጫ ይሆን ዘንድ ለኔ ተሰቅለሃል። አንተ ለኔ ሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን ባላውቅም ለክቼ አላየሁም። አዎ፣ ግን አንድ ነገር አውቃለሁ፣ ስለወደድከኝ ወድሃለሁ። የሰማነው ቃል ከሰሙት ጋር በእምነት ይዋሃድ፣ ይጥቀማቸው፣ ይኑሩበት። በኢየሱስ ስም አሜን። አመስግኑት ጌታን። አብራችሁ ይበሉ፣ አብራችሁ ይበሉ። አባቴ ሆይ፣ እኔ ኃጢአተኛውን ያለ ምክንያት ወደህ ፍቅርህ በሆነው ልጅህ ሞት ስላዳንከኝ አመሰግንሃለሁ። እኔም እንደተቀበልኩት ምሕረትና ፍቅር ባልንጀራዬን እንድወድ እርዳኝ። በስራና በእውነት ፍቅሬንም ለሰዎች ሁሉ እገልጣለሁ። በኢየሱስ ስም አሜን። የሳምንቱ ትንቢት እንደዚህ ይላል። እግዚአብሔር እንዲህ ይላቸዋል፣ ጸሎታችሁን ሰምቻለሁ፣ እንባችሁን አይቻለሁ። እነሆ ፈውስን ተአምራትን አረግላችኋለሁ። አሜን። የቀረውን እዛው ላይ አንብቡት። ተባረኩ።